ውረድ እንውረድ አላዋጣንም፣ ፍና ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።
እምቢ ጭቆና! አያር ጨሌ! አያር ጨሌ!
የትግራይ ህዝብ ከጦርነትና ከጥፋት በኋላ የሚፈልገው ሰላም፣ ልማትና ፍትህ ነው። ነገር ግን በግድያ፣ በዝርፊያና በክህደት እጃቸው የተጨማለቀ አመራሮች ይህንን ሊያመጡ አይችሉም። አሁን ያለው አመራር የችግሩ አካል እንጂ የመፍትሄው አካል አይደለም። አዲስ ራዕይ፣ አዲስ አመራርና አዲስ የትግል ምዕራፍ ያስፈልጋል። ይህ ትንታኔ ሜዳ ነው። የትግራይ በተለይም የደቡባዊ ትግራይ ስቃይ ዛሬም እንደቀጠለ ነው። የህወሓት ክፋት ህዝቡ ውሎውን በአደባባይ እንዲያደርግ አድርጓል። በመላው የትግራይ ክልል ህወሓት በህዝቡ ላይ ያደረሰውና አሁንም እያደረሰ ያለው በደል፣ እየተፈጸመ ያለው ኢሰብአዊ ድርጊት የአደባባይ ሰላማዊ ሰልፉ መንስኤ ነው። ህወሓት አልሞት ባይ ተጋዳይ ሆነ እንጂ ይህ ክስተት በህዝቡ ላይ የደረሰበትን የጥላቻ መጠን እንዲገነዘብ አስገድዶታል። የህዝቡ ሰልፍ በህወሓት ላይ ከፍተኛ ድንጋጤ የፈጠረ ሲሆን ከመቼውም ጊዜ በላይ ዛሬ ይህ ክፋቱ በህዝብ ዘንድ የፈጠረው ንዴትና ተቃውሞ አሳይቷል። ሰልፉ ህፃናት፣ ጎልማሶችና ሽማግሌዎችን ያካተተ በመሆኑ የህዝቡን ከህወሓት ጋር ያለውን ግንኙነት መቋረጥ ያሳያል። ይህም የትግራይ ህዝብ የህወሓትን ስልጣን በግልጽ ውድቅ ማድረጉን የሚያሳይ ታሪካዊ ክስተት ነው። የትግራይ ህዝብ ሰላም ነው የምንፈልገው በማለት ቡድኑን በየአካባቢው ማውገዙን ዛሬም እንደቀጠለ ነው። ጦርነቱ በፈለገው ሰዓትና ባቀደው ፍጥነት አልጀመርለት ያለው ጦር ናፋቂው ህወሓት የትግራይ ህዝብ ላይ በመተኮስ አምሮቱን እየተወጣ ነው። በትግራይ ደቡባዊ ዞን ራያ አዘቦ ወረዳ መሆኒ ከተማ በታጣቂዎች በተከፈተ ተኩስ ሲቪሎች መሞትና መቁሰላቸውን ተከትሎ ቁጣ የተቀላቀለበት ሰልፍ ነሐሴ 12 ተካሂዷል። የቡድኑ አርሚ 43 ታጣቂዎች የራያ አዘቦ ሚሊሻ ጽሕፈት ቤት ምክትል ኃላፊ የሆኑትን ኮሎኔል ሀለፎም መሐሪን በኃይል ለመያዝ ተኩስ ይከፈታል። ከዚያም ታጣቂዎቹ በመሆኒ ከተማ ጥይቶችን በንጹሐን ዜጎች ላይ በመተኮስ በርካታ መንገደኞች ላይ ቀላልና ከባድ የአካል ጉዳት አድርሰዋል። ነዋሪዎቹ በዕለቱ ከሰዓት በኋላ ባካሄዱት ቁጣ የተሞላበት ሰልፍ የትግራይ ኃይል TDF ከከተማቸው እንዲወጣ ጠይቀዋል። ሰልፈኞቹ በሕግ እንጂ በኃይል አንገዛም፣ ሰላማዊ ሰዎችን መጨፍጨፍ ይቁም፣ በኃይል የሚጫንብንን አስተዳደር አንቀበልም፣ ራስን በራስ የማስተዳደር መብታችንን አሳልፈን አንሰጥም፣ የኃይል አገዛዝን እንኮንናለን፣ አንድ ቡድን ስልጣን ላይ እንዲቆናጠጥ አልሞ የሚካሄድ ጭፍጨፋን እናወግዛለን የሚሉና ሌሎች መፈክሮችንም አሰምተዋል። ህዝቡ ባካሄደው በዚሁ ታላቅ ሰልፍ የህወሓት ሰራዊት በአጠቃላይ ከአካባቢው ነቅሎ እንዲወጣ ድምፁን አሰምቷል። ሰሞነኛውን ይህን ሁኔታ በተመለከተ የቀድሞ የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ በመሆኒ ሰላማውያን ሰዎች ላይ የተፈጸመ የአመፅ ተግባር በኔትወርክ የተደራጀው የወንጀለኞች ቡድን በትግራይ ህዝብ ላይ ሲፈጽመው የቆየውና በቀጣይ ሊያደርገው ያቀደው ተቀጥያ ነው ብለውታል። በጥቂት ለሚቆጠሩ ኋላ ቀሮች ተብሎ ህዝብ እንደ ህዝብ ቢያልቅ ግድ የሌለው ቡድን እድሜው በጨመረ ቁጥር የባሰ እልቂት ማስከተሉ አይቀሬ ነው ሲሉ አቶ ጌታቸው ገልጸዋል። ምርጫችን ሽፍቶች ህዝብ ይዘው እንዲጠፉ መፍቀድ ወይንስ ለሞትና ስደት የዳረጉንን ማስወገድ የሚል ጥያቄ ያነሱት አቶ ጌታቸው ዕድሜ ልኩን ውይይትና ሰላማዊ መፍትሄ የሚባል ቋንቋ የማይገባው የስርቆትና የአፈና መሐንዲስ ቡድን ይብቃው ብለዋል።
እምቢ ንጭቆና! ኣያው ጨለ! ኣያው ጨለ! ኣያው ጨለ!
በማይጨው ከተማ ጽንፈኛውን ህወሓት የሚያወግዝ ሰላማዊ ሰልፍ አሁንም በተደጋጋሚ እየተደረገ ነው። ጽንፈኛው ህወሓት ለስልጣን ካለው ከፍተኛ ጥማት መነሻነት ጦርነት ለማወጅ በሚያደርገው እንቅስቃሴ ተቃውሞ ሲገጥመው እኔ ያልኩትን ለምን ትቃወማላችሁ በሚል በህዝብ ላይ ድብደባና ግድያ በመፈጸም ላይ ይገኛል። ይህም በመሆኑ ህዝብ በነቂስ በየአካባቢው ወጥቶ ውጡልን እያለ ይገኛል። ነሐሴ 14 2017 ከማለዳው የጀመረ ጽንፈኛውን ህወሓት የሚያወግዝ የተቃውሞ ሰልፍ በማይጨው ከተማ ተደርጓል። የትግራይ ህዝብ ሰላም ወዳድ ነው የምንለው በምክንያት ነው። በተደጋጋሚ እየተደረገ ያለው ሰላማዊ ሰልፍ የትግራይ ህዝብ ሰላሙን ለማስጠበቅ የሚያደርገው እንቅስቃሴ ቡድኑ እስኪወገድ እንደሚቀጥል ማሳያ ነው። ከጦር መሳሪያው ሽብር ባሻገር በሰማዕታት ስም የሚነግደው ህወሓት እንደተለመደው ነሐሴ 12 የሞቱ ታጋዮችን አስክሬን ከአንድ አካባቢ ወደ ሌላ አካባቢ ሲያዘዋውር ውሏል። በሕይወት ያሉትን እየገደሉ ሌላ አስክሬን እንዲመጣ እየሰሩ፣ መከራን ስቃይን እየፈጠሩ፣ አስክሬን በመሰብሰብ በሰማዕታት ስም በመነገድ ለሌላ ዙር ጦርነትና እልቂት የሚዘጋጅ ጉደኛ ቡድን። ትግራዋይ ይደግፈኛል ሲል በተቃራኒው ያመጸበት ወያኔ የህዝብን ሐዘን መቀስቀሻ፣ ህዝብን ለአመጽ ማነሳሻ፣ በመንግስት ላይ መዝመቻ አድርጎ እንደ አማራጭ ያቀረበው እንግዲህ ወቅትን እየጠበቁ መቃብር መቆፈር ነው። መሆኒ ላይ፣ ደቡብ ትግራይ ላይ ህዝብን በጥይት በቆላበት በዚህ ሁሉ ግፍ ላይ አልቃሽም ከሳሽም ሆኖ የመምጣቱ ነገር ደግሞ ሌላኛው ጉዳይ ነው። የፕሪቶሪያን ስምምነት ሊፈጽመው አይደለም መልሶ ሊያየው የማይሻው ህወሓት የስምምነቱ አደራዳሪዎች በመንግስት ላይ ግፊት እንዲያደርጉ ጠይቋል። ህወሓት የአፍሪካ ህብረት የፕሪቶሪያው የግጭት ማቆም ስምምነት አተገባበር ተቆጣጣሪ ቡድን በአፋጣኝ የስምምነቱን አፈጻጸም እንዲገመግም ጠይቆ የፌዴራል መንግስትንም ከሷል። ጥሩ ነው፣ ይገምግሙ። አንቺው ታመጪው አንቺው ታሮጪው ይሉት ተረት ተፈጻሚ ይሆናል። ቡድኑ ከጦር መሳሪያ ድለቃው መቃብር ቆፍሮ አስክሬን እያዘዋወሩ ሐዘን ከመቀስቀሱ፣ ተፈናቃዮችን ለፖለቲካ ጥቅም ከማዋሉ፣ የክልሉን ሀብት ከመበዝበዙ ወዘተ ከዚህ ሁሉ የባሰ ስላቅ በትግራይ ህዝብ፣ በፌዴራል መንግስትና በኢትዮጵያም እየተሳለቀ ነው። በክልሉ አልተመቹኝም የሚላቸውን የዞንና የወረዳ አመራሮችን በግዳጅ እያነሳ ያለው ህወሓት አሁንም ይህንኑ መፈንቅለ ስልጣን ቀጥሎበታል። የህወሓት ቀኝ እጅና አስፈጻሚ የሆኑት የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደም ከሚመሩት ህዝብ ይልቅ ህወሓትን አስበልጠው በጦርነት ድለቃው ላይ እየተሳተፉ ይገኛሉ። የወረዳ አስተዳዳሪን ከስልጣን ለመፈንቀል እንቅስቃሴ ከተጀመረባቸው ወረዳዎች አንዱ ሰባ እንደርታ ነው። የሰባ እንደርታ ወረዳ ምክር ቤት ነሐሴ 12 ቀን ባወጣው መግለጫ ጀነራል ታደሰ ወረደ በታጣቂዎች የታጀበ የአመራር ለውጥ ለማድረግ የሚያካሂደውን ድርጊት እንደማይቀበለው አስረግጧል። ታደሰ ወረደ የወረዳውን አስተዳዳሪ ከስልጣን እንዲነሳ የሚያደርጉት እንቅስቃሴ ሊተገበር እንደማይችልም ምክር ቤቱ አስታውቋል። የትግራይ ህዝብ አበሳና የመከራ ምንጭ የሆነው ህወሓት የትግራይን ስቃይ ለስልጣንና ለሀብት ማካበቻ መሳሪያ በማድረግ በድህነትና በስደት እየማቀቀ ያለውን ህዝብ ወደማይፈለግ የጦርነት አዙሪት እየከተተው ነው። ኢትዮጵያዊነትን በማንቋሸሽና የጥላቻ ፖለቲካን በመዝራት የትግራይን ህዝብ ከሌላው የኢትዮጵያ ህዝብ ጋር እያቃረነው ነው። በዚህም ምክንያት የክልሉ ልማት ተስተጓጉሏል። ወጣቶች ተስፋቸውን አጥተዋል። ህዝቡም ለመከራና ለስደት ተዳርጓል። ህወሓት በትግራይ ህዝብ ላይ በዘረኝነት፣ በጎጠኝነትና በቂም በቀል ላይ የተመሰረተ አገዛዝ በመጫን የህዝቡን ሰላምና ደህንነት አሳጥቷል። የወደፊቷ ትግራይ ታዲያ በእነዚህ አመራሮች እጅ ልትቀጥል አትችልም። የትግራይ ህዝብ ከጦርነትና ከጥፋት በኋላ የሚፈልገው ሰላም፣ ልማትና ፍትህ ነው። ነገር ግን በግድያ፣ በዝርፊያና በክህደት እጃቸው የተጨማለቀ አመራሮች ይህንን ሊያመጡ አይችሉም። አሁን ያለው አመራር የችግሩ አካል እንጂ የመፍትሄው አካል አይደለም። አዲስ ራዕይ፣ አዲስ አመራርና አዲስ የትግል ምዕራፍ ያስፈልጋል።
የትግራይ ህዝብ ላይ ከኮር በላይ ነን የሚሉ የህወሓት አመራሮችና ጀነራሎች የክህደት ሰይፍ መዘዋል። እነዚህ ውስጣዊ ዘራፊዎች የራሳቸውን የስልጣንና የሀብት ማማ ለመገንባት የትግራይን መሰረት ሲያፈርሱ ኖረዋል። በቅርቡ የወጣውና የህወሓትን የዝርፊያ መረብ ያጋለጠው "Tigray at the Brink" ወይንም በአማርኛው አፋፍ ላይ ያለችው ትግራይ የተሰኘው ሪፖርት ለዚህ አንደኛው ማሳያ ነው። በጦርነት ክፉኛ የተጎዳውን የትግራይ ህዝብ መልሶ የማቋቋም ተስፋ እያጨለመ ያለውን አደገኛ የውስጥ ሴራ አደባባይ አውጥቷል። ሪፖርቱ በህወሓት ከፍተኛ አመራሮችና ጀነራሎች ተዋቅረው የግል ስልጣናቸውንና ጥቅማቸውን ለማስጠበቅ ሲሉ ክልሉን ወደ ባሰ ቀውስ ውስጥ እየከተቱት መሆኑን ያስረዳል። እነዚህ የጥፋት ኃይሎች የክልሉን የወርቅ ሀብት በህገወጥ መንገድ በመዝረፍ፣ ለህዝብ የተላከን እርዳታና የመልሶ ማቋቋም ጥረቶችን በማፈን፣ እንዲሁም ተስፋ የቆረጠውን ህዝብ የበለጠ ወደ ድህነትና ተስፋ ቢስነት እየገፉት መሆኑን ሪፖርቱ በዝርዝር አስቀምጧል። ድምፃቸውን የሚያሰሙና ለህዝብ የሚቆረቆሩ ሰዎችን በተደራጀ መንገድ ለማጥፋት የታለሙ ግድያዎችን፣ ህዝብን ለማሸማቀቅና ለማንበርከክ ወሲባዊ ጥቃትን እንደ መሳሪያ መጠቀም፣ የክልሉን ሀብት ለግል ጥቅም በማዋል ህገወጥ ዝውውር በመፈጸም ህዝቡን በድህነት እንዲማቅቅ መፍረድ፣ የመልሶ ግንባታ ጥረቶችን ማደናቀፍ፣ የሲቪል ማህበረሰቡ ራሱን መልሶ እንዳይገነባና የእርዳታ ጥረቶች ግባቸውን እንዳይመቱ ማድረግ ሪፖርቱ ካጋለጣቸው አሰቃቂ ድርጊቶች መካከል ውስኖቹ ናቸው። ይህ ድርጊት በጦርነት ከተጎዳውና ከስቃይ ለማገገም ከሚታገለው የትግራይ ህዝብ ጀርባ የተፈጸመ ትልቅ ክህደት ነው። ነፃ አውጪ በሚል ስም የሚንቀሳቀሱት እነዚህ ግለሰቦች የህዝቡን እንባና ደም እንደ ከንቱ ቆጥረው ድምፃቸውን የሚያሰሙ ንጹሐንን በታቀደ መንገድ ከማስወገድና ጾታዊ ጥቃትን እንደ ጦር መሳሪያ ከመጠቀም ወደኋላ የማይሉ፣ በገዛ ህዝባቸው ላይ የጨከኑ አረመኔ ናቸው። የትግራይ እናቶች ልጆቻቸውን በጦርነት ሲያጡ እነዚህ ግለሰቦች በህገ ወጥ የወርቅ ንግድ ኪሳቸውን ሲያደልቡ ነበር። ወጣቱ ሲዋደቅ እነሱ ደግሞ ስልጣናቸውን ለማቆየት ንጹሐንን በድብቅ ሲያስገድሉና የህዝብን የማገገም ተስፋ ሲያጨልሙ ነበር። ይህ ድርጊት ከወንጀልም በላይ ክህደት ነው። ለዚህ ነው ትግሉ መቀጠል አለበት የሚባለው። የትግራይ ህዝብ እንደጀመረው እውነተኛ ጠላቶቹን ለይቶ ሊያውቅና ፍትህን ሊጠይቅ ይገባል። የትግራይ ህዝብ ይህንን ዘመን ያፈራረሰ ስርዓት በመቃወም ለፍትህና ለእኩልነት መታገል ይኖርበታል። የኢትዮጵያ ህዝብም የእነዚህን ተጎጂዎች ጩኸት የመጮህ ኃላፊነት አለበት። ሰላም ለትግራይ፣ ሰላም ለትግራይ ህዝብ፣ ድል ለኢትዮጵያ።
ውረድ እንውረድ አላዋጣንም፣ ፍልሚያ ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።